በአላማጣ ከተማ በታዋቂው ባለሀብትና ስራ ፈጣሪ በአቶ ሰለሞን አያሌው መኖሪያ ቤት ላይ ሰኞ ምሽት የተፈጸመው አሰቃቂ ጥቃት የከተማዋን የጸጥታ ሁኔታ ጥያቄ ውስጥ የከተተ ሲሆን የከተማው ከንቲባ አቶ ዝናቡ ደስታ በጉዳዩ ላይ ልብ የሚሰብር ማብራሪያ ሰጥተዋል። ታደምጡታላችሁ። ታምር ተሰርቷል ሲሉ ጠቅላይ ሚኒስትር አብይ ተናገሩ። ጠቅላዩ ለልጆቻችን ጥላ እየዘረጋን ነው ያሉም ሲሆን የኢትዮጵያ መልክ እየተቀየረ ነው ሲሉም ተደምጠዋል። በሌላ በኩል ችግኝ ተክለው ሲመለሱ የሞቱት ባለስልጣን ጉዳይ እያነጋገረ ነው። እንመለስበታለን። ከኦሮሚያ ክልል አንድ አስደንጋጭ መረጃ ተሰምቷል። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታውቋል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። የቤኒሻንጉል ጉሙዝ ክልል ምክር ቤት ለሕገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ የቀረበበትን የምርጫ ክልሎችን በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁን ተሰምቷል። በጉዳዩ ላይ ዝርዝር መረጃ ይዘናል፣ ታደምጡታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። ኮሚቴው ዛሬ ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ በሰላማዊ ሰዎች ሕይወት ላይ አስከፊ ቀውስ እያስከተለ መሆኑን ገልጿል። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂ ቡድን ላለፉት 6 ዓመታት በክልሉ ውስጥ ከመንግስት ወታደሮች ጋር እየተዋጋ ይገኛል። በምዕራብና ደቡብ የኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይህ ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢ ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። መንግስት ኦነግ ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት መፈረጁ ይታወሳል። በኦሮሚያ ክልል በቀጠለው ግጭት የተነሳ ነዋሪዎች እንደ ጤና አገልግሎት ያሉ መሰረታዊ አገልግሎቶችን ለማግኘት መንቀሳቀስ አደገኛ ሆኖባቸዋል ሲል ኮሚቴው በመግለጫው ላይ ገልጿል። በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይም ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ሲል በኢትዮጵያ የሚገኘው ዓለም አቀፉ የቀይ መስቀል ኮሚቴ በመግለጫው ተናግሯል። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተገድለዋል ወይም ቆስለዋል፣ እንዲሁም አነስተኛ እርዳታ ከክልሉ ውጭ እየገባ ነው ሲል አስታውቋል። ብዙ ማህበረሰቦች ከውጊያ ቀጠናዎች በሁለቱም በኩል ወይም ሁልጊዜ በሚለዋወጡ የውጊያ ሜዳዎች ባሉባቸው ስፍራዎች ይኖራሉ። ይህ ማለት ተደጋጋሚ ግጭቶች እንቅስቃሴዎችን ከባድና አደገኛ ያደርጋሉ ሲል በግጭት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ለማግኘት መቸገራቸውን በመግለጫው ላይ ገልጿል። እንደ አውሮፓውያኑ አቆጣጠር በ2018 የዓለም አቀፍ ታዛቢዎች የኦሮሞ ነጻነት ሰራዊትን በጥቂት ሺዎች የሚቆጠሩ ታጣቂዎች እንዳሉት ተናግረው የነበረ ቢሆንም ነገር ግን በቅርብ ዓመታት ውስጥ ቁጥሩ በከፍተኛ ሁኔታ እንደጨመረ ያምናሉ። ይህም ሆኖ በኢትዮጵያ መንግስት ላይ ከፍተኛ ስጋት ለመፍጠር በበቂ ሁኔታ የታጠቀና የተደራጀ አይደለም ብለው ያምናሉ። በህዳር ወር የኢትዮጵያ ሰብአዊ መብት ኮሚሽን የኦሮሞ ነጻነት ሰራዊት ፈጽሞታል በተባለው ጥቃት የዞን አስተዳዳሪን ጨምሮ የ48 ሰዎች ሕይወት ማለፉን አስታውቆ ነበር። በቅርቡ የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱ ይታወሳል። የኢትዮጵያ መከላከያ ሰራዊት እንዲሁም በርካታ የታጣቂ ቡድኑ አባላትን ገድያለሁ ወይም በቁጥጥር ስር አውያለሁ በማለት በተለያየ ጊዜ ተናግሯል። ሁለቱም ወገኖች የሚያቀርቡት መረጃ በተናጠል ማረጋገጥ ከባድ ነው። የኢትዮጵያ መንግስት በኦሮሚያ ክልል ከሚያካሄደው ውጊያ በተጨማሪ በአማራ ክልልም ከፋኖ ታጣቂዎች ጋር ላለፉት 2 ዓመታት ውጊያ እያካሄደ ይገኛል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከጥቂት ዓመታት በፊት ከኦሮሞ ነጻነት ግንባር ኦነግ ተለይቶ የወጣ ታጣቂ ቡድን ነው። ባለፉት 6 ዓመታት በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰው መንግስት በሽብር ቡድንነት የፈረጀውና ሸኔ የሚለው የኦሮሞ ነጻነት ሰራዊት ታጣቂዎች ከክልሉና ከፌዴራል መንግስት ሰራዊት ጋር ግጭት ሲያደርጉ ቆይተዋል። በዚህም ሳቢያ በመቶዎች የሚቆጠሩ ሰዎች መገደላቸው በተለያዩ ጊዜያት የተዘገበ ሲሆን ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸውን ከማጣታቸው ባሻገር ለመፈናቀል መዳረጋቸው ይታወቃል።
የቤኒሻንጉል ጉሙዝ ክልል ምክር ቤት ለሕገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ የቀረበበትን የምርጫ ክልሎችን በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁን ሶስት ተወካዮች ለቢቢሲ ተናግረዋል። በአዲሱ ውሳኔ መሰረት ከ99 ወደ 165 ያደገው የክልሉ ምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደልደሉ ቀርቶ ለነባሮቹ ምርጫ ክልሎች እንዲከፋፈል ተደርጓል። የክልሉ ምክር ቤት ከዚህ ቀደም በአዋጅ ያጸደቀውን የምርጫ ክልል አወቃቀር የሚያስቀረውን ይህንን ውሳኔ ያሳለፈው የአዋጅ ማሻሻያ ሳይቀር በቃል በቀረበ ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ገልጸዋል። የቤኒሻንጉል ጉሙዝ ክልል ምክር ቤት ምርጫ ክልሎች የሚኖራቸውን የሕዝብ ተወካዮች ብዛት ያሳደገውን ይህንን ውሳኔ ያጸደቀው ባለፈው ሳምንት እሁድ ሐምሌ 20 2017 ዓ.ም ባደረገው መደበኛ ጉባኤ ላይ ነው። ውሳኔውን ለምክር ቤት አባላት የተገለጸው ለሁለት ቀናት በቆየው ጉባኤ ማጠቃለያ ላይ እንደሆነ ቢቢሲ ያነጋገራቸው የምክር ቤቱ አባላት ገልጸዋል። በጉባኤው ላይ የሌሎች አራት አዋጆች ረቂቅ ለምክር ቤት አባላት ከተሰራጨ በኋላ መጽደቃቸውን የሚናገሩት የምክር ቤት አባላቱ ሌላው ውሳኔ ግን በስብሰባው አጀንዳ ላይ በግልጽ አለመጠቀሱን አስረድተዋል። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ተመራጭ የሆኑት የምክር ቤት አባሉ አቶ ተስፋውን እንደሚናገሩት ይህ ጉዳይ በምክር ቤቱ አጀንዳ ላይ የተጠቀሰው ውሳኔ የሚፈልጉ ጉዳዮችን መርምሮ ማጽደቅ በሚል ነበር። ይህ የአዋጅ ማሻሻያ ውሳኔ ሀሳብ ሲቀርብ ለምክር ቤት አባላት በጽሁፍ የደረሰ ረቂቅም እንዳልነበር አቶ ተስፋውን እንዲሁም የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ተመራጭ የሆኑት የምክር ቤት ተወካዮች አቶ ግራኝ ጉደታና አቶ ለሜሳ ናኖ ገልጸዋል። የውሳኔው ይዘት ለምክር ቤት አባላቱ የተገለጸው በክልሉ የአስተዳደር ምክር ቤት የሕግ አማካሪ አማካኝነት እንደሆነ ተነግሯል። በዚህ መልኩ የውሳኔ ሀሳብ የቀረበበት አወዛጋቢ አዋጅ የጸደቀው የካቲት ላይ ነበር። በአላማጣ ከተማ በታዋቂው ባለሀብትና ስራ ፈጣሪ በአቶ ሰለሞን አያሌው መኖሪያ ቤት ላይ ሰኞ ምሽት የተፈጸመው አሰቃቂ ጥቃት የከተማዋን የጸጥታ ሁኔታ ጥያቄ ውስጥ የከተተ ሲሆን የከተማው ከንቲባ አቶ ዝናቡ ደስታ በጉዳዩ ላይ ልብ የሚሰብር ማብራሪያ ሰጥተዋል። ለ30 ደቂቃዎች ከታጣቂዎች ጋር የተታኮሱት ባለሀብት ጉዳይ አሁንም እያነጋገረ ነው። ባለሀብቱ በአላማጣ ከተማ ከታጣቂዎች ጋር ከ30 ደቂቃ በላይ ተታኩሰው ተገድለዋል። ግድያውን በተመለከተ ዛሬ ከመንግስት በኩል ማብራሪያ ተሰጥቷል። ከንቲባው እንደገለጹት ይህ አይነቱ ጥቃት ለከተማዋ አዲስ አይደለም፣ እገታና ግድያ የተለመደ ሆኗል። ሰኞ ምሽት ማንነታቸው ያልታወቁ ታጣቂዎች ወደ አቶ ሰለሞን መኖሪያ ቤት በመግባት ድንገተኛ የተኩስ ሩምታ ከፍተዋል። አቶ ሰለሞን ነጋዴና ኢንቨስተር እንደመሆናቸው ራሳቸውን ለመጠበቅ የግል የጦር መሳሪያ አላቸው ያሉት ከንቲባው ባለሀብቱ ለ30 ደቂቃዎች ያህል ከታጣቂዎች ጋር ብቻቸውን የተኩስ ልውውጥ ሲያደርጉ እንደነበር ገልጸዋል። በጣም አሳዛኙ ነገር በዚህ የሞት ሽረት ትግል ወቅት በከተማው ውስጥ የሚገኙ በርካታ የጸጥታ ኃይሎች ምንም አይነት ምላሽ አለመስጠታቸው ነው። በከተማው ውስጥ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ የትግራይ መከላከያ ኃይል TDF፣ የከተማው ፖሊስና ሚሊሻ ጭምር ይገኛሉ። ነገር ግን አንዳቸውም በወቅቱ ለአቶ ሰለሞን አልደረሱላቸውም ሲሉ ከንቲባው በምሬት ተናግረዋል። ታጣቂዎቹ ለ30 ደቂቃዎች ከተታኮሱ በኋላ ሁለት ቦምቦችን በቤቱ ላይ ጥለው መሰወራቸውን ከንቲባው አክለዋል። በዚህ አሰቃቂ የቦምብ ጥቃት በቤቱ ውስጥ የነበሩ አምስቱም የቤተሰቡ አባላት ጉዳት ደርሶባቸዋል። የ16 ዓመቷ የዘጠነኛ ክፍል ተማሪ የሆነችው ልጃቸው በቦታው ሕይወቱ አልፏል። የ12 ዓመቱ ወንድ ልጃቸውም በደረሰበት ከባድ ጉዳት ምክንያት በኋላ ላይ ሕይወቱ አልፏል። አቶ ሰለሞን እና ባለቤታቸው በደረሰባቸው ከባድ ጉዳት ምክንያት ለሕይወታቸው በሚያሰጋ ሁኔታ ላይ ሆነው ወደ መቀሌ ለሕክምና ተወስደዋል። ከንቲባው አቶ ዝናቡ ጥቃቱን የፈጸሙት እነማን እንደሆኑ ተጠይቀው ድርጊቱ በከተማው ውስጥ ካለው ሰፊ የወንጀል ስራ ጋር የተያያዘ መሆኑን ገልጸዋል። በርካታ የከተማው ነዋሪዎች ከዚህ ቀደም ታግተው በሚሊዮን የሚቆጠር ብር ከፍለው ተለቀዋል ያሉት ከንቲባው ከታገቱት መካከል ባለሀብቶችና ታዋቂ አርቲስቶች ጭምር እንደሚገኙበት አስረድተዋል። የችግሩ ዋና ምንጭ በከተማው የሚገኙት የተለያዩ የጸጥታ አካላት ችግሩን ለመከላከል ምንም አይነት ትብብር አለማድረጋቸው መሆኑን ገልጸዋል። ለሚመለከታቸው የበላይ አካላት በተደጋጋሚ ቢያሳውቁም መፍትሄ ሊያገኙ እንዳልቻሉ በቅሬታ ተናግረዋል።
ታምር ተሰርተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላዩ ለልጆቻችን ጥላ እየዘረጋን ነው ያሉም ሲሆን የኢትዮጵያ መልክ እየተቀየረ ነው ሲሉም ተደምጠዋል። በሌላ በኩል ችግኝ ተክለው ሲመለሱ የሞቱት ባለስልጣን ጉዳይ እያነጋገረ ነው። ዛሬ መንግስት ከ700 ሚሊዮን በላይ ችግኝ ተክላለሁ የሚል ዘመቻን ሲያካሂድ ውሏል። ከዘመቻው በኋላ አብይ ዘመቻው ግቡን አሳክቷል፣ ታምርም ተሰርቷል ብለዋል። ኢትዮጵያውያን ሲተባበሩ ታምር እንደሚሰሩ ዛሬ ዳግም ታይቷል ያሉት አብይ በመትከል ማንሰራራት በሚል መሪ ቃል በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነውን እቅድ ከታሰበው በላይ ተሳክቷል ሲሉም ተደምጠዋል። አረንጓዴ አሻራ የኢትዮጵያን ባህል እየሆነ ነው። የኢትዮጵያን መልክ እየተቀየረ ነው። የኢትዮጵያን ታሪክም እየቀየረ ነው። ያለምንም መልክ እየቀየረ ነው ሲሉ አክለዋል። በሌላ በኩል ችግኝ ተክለው ሲመለሱ የሞቱት ባለስልጣን ጉዳይ እያነጋገረ ነው። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር የሆኑት አቶ ዳውድ ሙሜ ዛሬ ጠዋት 2 ሰዓት በአዳማ ከተማ ችግኝ ተክለው በ3 ሰዓት ላይ በፈጣን መንገድ እየተመለሱ እያለ ባጋጠማቸው መኪና አደጋ ሕይወታቸው ሊያልፍ ችሏል። አቶ ዳውድ 2 ሰዓት ላይ ችግኝ ተከላው ወቅት ከአዳማ ብሮድካስት ሰርቪስ ጋር ቆይታ አድርገው እንደነበር ሚዲያው ገልጾ በቀጣይ ከሚዲያው ጋር አብረው ለመስራት ሰነድ አዘጋጅተው እንደነበር ከሚዲያው ዘገባ ለመመልከት ተችሏል።